ፍቅርና ፉአድ romantic በሆነ ቪዲዮ መጡ። Romantic ኩ የት ነው? ቦታጀራ ወይስ ሌላ ቦታ? ከኔ ጋር ሆኖ የምታውቁ ይሆናል ማለት ነው። ይህ ቪዲዮ ምን በተመለከተ ነው? ቀለሟ ማን ነው surprise ያደረጋቸው ወይስ ራሳቸው ነው የምትሉ ካላችሁ ከኔ ጋር ሆኖ። ሌላው በትላንትና እለት እጅግ በጣም የሚያስጠላና የሚዘገንን ነገሮች እየሰማን እያየን ነበረ። የፍቅር እናት ሞተች፣ ፍቅር ሞተች፣ ሩታ ሞተች፣ የሩታ አባት ሞተ እያላችሁ ፎቶቸው ስትዘቀዝቁ የነበረ እናንተ የእውነት ለእናንተ የምለዋለኝ። ከሰደብኳችሁም በጣም ይቅርታ። በጣም የተበሳጨሁበት ቀን ቢኖር ትላንትና ነው። Social media እንድጠላው ኧረ በቃኝ አኡዝ ቢላሂ የምልበት ቀን ትላንት ነበረ። የእውነቴን ነው የምላችሁ። ዛሬ ለእናንተ ልክ ልካችሁ ነግራችኋለሁ። ልክ ልካችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፍቅርና ፉአድ እጅግ በጣም ደስ በሚል እጅግ በጣም በሚያስደስት ነገር ዛሬ መጥተዋል። Community ያቸው ላይ እንግዲህ ምንድን ነው ያለችው ፍቅር? የዛሬው አትጠይቁኝ እንዴት ደስ እንደሚል ብላለች። በቃ ምን ያክል እንደተደሰተች እዛች ጋር የሚገባችሁ ይሆናል ማለት ነው። ስለዚህ ከሌላ ጊዜ ለየት ያለ romantic የሆነ ቪዲዮ ነው ዛሬ ይዛልን የምትመጣው። እንግዲህ በሰዓቷ ቪዲዮ ትለቃለች ፍቅርዬ ማለት ነው። ሁላችሁንም like፣ share እያደረጋችሁ subscribe ያላደረጋችሁ subscribe አድርጋችሁ ቪዲዮዋን ተመልከቱላት ነው የምለው። እንግዲህ በቅርቡ 100,000 እንድትገባ ማለት ነው። እጅግ በጣም ደስ የሚል በጣም የሚያስደስት ቪዲዮ በቃ romantic የሆነ መቼም የእሷ ደስታ የእሷን ፈገግታ የምትመኙ እጅግ በጣም ብዙዎቹ አላችሁ። ፍቅርዬ በፈገግታዋ ገዳይ የሆነቿ ጫጩታ ቅመሟ የሆነቿ ፍቅር ማለት ነው። በእሷም የምትናደዱ የምትቃጠሉ አላችሁ። አይዟችሁ እናንተ መልካም የመቃጠል ጊዜ ብያለሁ። ፍቅርን የምትወዱ ፍቅርን የምታደንቁ ቪዲዮቿን እንግዲህ like፣ share እያደረጋችሁ subscribe እያደረጋችሁ ተመልከቱላት ነው የምለው። በቅርቡ 100,000 ገብታ ደግሞ የ100,000 ማለት 100,000 እንድታከብር እናድርጋት ማለት ነው። እና ውዶችዬ በሰዓቷ ቪዲዮዋን የምትለቅ ይሆናል ማለት ነው። የዛሬው ለየት ያለ ነው። ሌላኛው ወደ መጣሁበት ስገባ ትላንትና ቲክቶክ ብስሚላ የትላንትና እለት እጅግ በጣም የሚደብር የሚዘገንን ቀን ነበር ማለት ነው። ፍቅር ከእናቷ ጋር ሞታለች ተብሎ የተዘቀዘቀበት ቀን፣ ሩታ ከቤተሰቦቿ ጋር ሞተዋል ተብሎ የተዘቀዘቁበት ቀን። ከዚህ በላይ መቼም የሚያስጠላና የሚዘገንን ነገር ምንም ነገር የለም ለእኔ ማለት ነው። ለእናንተ ደስታ ሊሆን ይችላል። ምክንያቱም ቲክቶክ ሰፈር follow ነው የምትፈልጉት ለ follow ኣችሁ ስትሉ ማለት ነው። ዩቲዩብ ሰፈር ደግሞ ያው ለፈረደበት subscribe እና ለ view ስትሉ የሰውን ሕይወትን የምታመሰቃቅሉ የሰውን ሕይወትን የምታበላሹ ማለት ነው። የእውነቴን ነው የምላችሁ። በጣም የምታስጠሉ እኔ እንደ ሰው ሳይሆን በጣም ይቅርታ አድርጉልኝና እንደ ሰው ሳይሆን የምቆጥራችሁ እናንተ እንደ ሴጣንና እንደ አውሬዎች ናችሁ። የመጨረሻ አውሬ የሰውን እንኳ አስተሳሰብ የሌላችሁ ዝቃጮች ናችሁ። ምክንያቱም እናንተ ፍቅርና ሩታ ግድ የለም በቃ social media ላይ ወጥተዋል፣ ችግር የለውም። ስለዚህ ለእነሱ የሆነ አስተያየት ልንሰጣቸው እንችላለን፣ የሆነ ነገር ልንናገራቸው እንችላለን። ግን እናትን አባትን የመሰለ ነገር ዘቅዝቆ ሞተዋል ተብሎ የለቅሶ classical ን እየለቀቃችሁ እናንተ ምንድን ነው የምትጠቀሙት? ቆይ ምን አይነት ሕሊና፣ ምን አይነት ልብ፣ ምን አይነት ጭንቅላት ቢኖራችሁ ነው እንደዚህ አይነት ቪዲዮችን የምትለቁ እንደዚህ አይነት ስራ የምትሰሩት ማለት ነው? የእውነት እናንተ ሰው ናችሁ? እኔ ወላሂ እንደ ሰው አይደለም የምቆጥራችሁ፣ እናንተ እንደ አውሬ ነው ማለት ነው። ቢያንስ እንኳ ለእናታችሁና ለአባታችሁ ክብር የሌላችሁ ናችሁ እናንተ ማለት ነው። ቢያንስ እናቱን የሚወድ እናቱን የሚያከብር አባቱን የሚወድ አባቱን የሚያከብር በፍጹም የሰውን አባትን አይነካም። በፍጹም ማለት ነው። ምናልባት እንኳ የሰው አባትና የሰው እናት ሲነካ እናቱን ትዝ ብላ ወይም ደግሞ አባቱን ትዝ ብሎት ይመለሳል። እናንተ አይሰለቻቸው? 4 ሰዓት እና 3 ሰዓት በሙሉ live ላይ ቁጭ ብላችሁ የሰው አባት ገላችሁ ዘቅዝቃችሁ አፋችሁ ስትከፍቱ የነበራችሁ እናንተ ክፍት አፎች ማለት ነው። ምን ሆናችሁ ነው? ምንድን ነው? ቆይ የታመማችሁት የተነካችሁት ነገር አለ? ምን ሆናችሁ ነው? ምን ያድርጓችሁ? እኔ እኮ አንድ ነገር ዛሬ ተስፋችሁ ቁረጡ። ወላሂ ነው የምላችሁ። ለምን ባናታችሁ አትተከሉም? ከፈለጋችሁ ማለት ነው። ልንገራችሁ፣ ሩታም ትሁን አብርሽም ይሁን ፍቅርም ትሁን የአንድ ሀገር ልጆች ናቸው። ሲጀመር በእነዚህ በሶስት ልጆች መካከል ምንም ነገር የለባቸውም። ፍቅሮች ናቸው። በቃ ፍቅር ታውቃላችሁ አይደል? ፍቅር ናቸው። ምንም አይነት ችግር የለባቸውም። ስለዚህ እናንተ ምን ቤት ናችሁ? ምን አገባችሁና በሰው ህይወት ውስጥ ጥልቅ ብላችሁ እነዚህ ልጆችን እንዲበጠበጡ እንዲጣሉ የምታደርጉት ማለት ነው። እንዲህ እናንተም በመጥፎና በደጉ የሚገናኙ ፍቅሮች ናቸው። በቃ የሚፋቀሩ የሚዋደዱ ናቸው። የሆነ ስህተት የሆነ ችግር ቢኖር እንኳ ተነጋግረው እንኳ መፍታት የሚችሉ ልጆች ናቸው። ምን ሆናችሁ ነው? እኔ የዛ ደጋፊ ነኝ፣ እኔ የዛ አድናቂ ነኝ እያላችሁ የሰውን ህይወትን ምስቅልቅል የምታወጡት ማለት ነው። ቢያንስ እንኳ ክብር የላችሁም፣ ለቤተሰብ ክብር የላችሁም። እናንተ ምን አይነት ጋጠ ወጦች ናችሁ ግን? በአላህ የእውነት እኔ ትናንትና በጣም ነው የተናደድኩት። እኔ ልንገራችሁ፣ በዚህ አጋጣሚ ሳልናገራችሁ የማላልፈው ነገር ቢኖር ከዩቲዩብ ሰው ይሻላል፣ ሰው ነው የሚበልጠው ማለት ነው። ይሄ አንድ ቀን እንኳ ዝግትግት የሚልበት ቀን ይመጣል። ሰው ግን ከምንም በላይ ነው። ገባችሁ አይደለ? እኔ ምናልባት ብዙዎቹ አስቀይሜ ሊሆን ይችላል። ነገር ግን ለዩቲዩብ ስትሉ ለቲክቶክ follow ስትሉ የሰውን ህይወትን ምስቅልቅል አታውጡ። በቃ ምን አይነት ጭንቅላተ ቢስ፣ ምን አይነት አእምሮ ቢስ። እኔ ምን ብዬ እንደምሰድባችሁ አላውቅም። የስድቡ ልምድ የለኝም። ዛሬ ግን የሆነ በቃ ሆኖልኝ በደንብ አድርጌ ብሰድባችሁ ደስታዬን አልችልም። እናትን የመሰለች አባትን የመሰለ ነገር እናንተ ነውር አታውቁም እንዴ? ምን ሆናችሁ ነው? ምን ተሰምቷችሁ ነው? ወይስ ቅናት አለባችሁ? በእነዚህ ልጆች የሚቀና እንትን አለባችሁ? እኔም እንደ ሌሎቹ ልበል፣ እኔ ምን አባቴ ልበል? የእውነቴ ነው የምላችሁ። ትቀኛለሽ ሲሉኝ በጣም ነው የሚያስጠላኝ ማለት ነው። ምክንያቱም የሚያስቀና ነገር ስለሌለ ማለት ነው። ነገር ግን አሁን ለእናንተ ልበላችሁ፣ ወይስ እነዚህ ልጆች በትንሽ ጊዜ ወጥተው ስላደጉ ቀንታችሁ ነው በቃ እንደዚህ የምታደርጓቸው? ዘቅዝቃችሁ ፎቶቸው ተዘቅዝቆ ሞተዋል። ችግር የለውም እኮ እንደዚህ ናት እንደዚህ ናት ብለን ብንበሻሸቅ ችግር የለውም እኮ። ነገር ግን ሞታለች፣ ሞተዋል። አይከብዳችሁም? ጭንቅላታችሁ ትንሽ የማሰብ ችግር አለበት ልበል። የእውነቴ ነው። ይሄ social media ላይ የምንሰራ ልጆች ማለት ነው። የእውነቴ ነው የምላችሁ። ግን ጥሩ አይደለም። ይሄ ስል ደግሞ ሁሉም አይደለም። እጅግ በጣም ጨዋ ስነ ስርዓት ያላቸው በቃ ቤታቸው ላይ የሚያስተላልፉት መልእክት እጅግ በጣም ደስ የሚሉ ዩቱበሮች እና ቲክቶከሮች አሉ። ለእነሱ ክብር ይገባቸዋል። እውነቴን ነው የምላችሁ። የ social media ላይ የምንጠቀም ስላችሁ ሁሉም እንዳይመስላችሁ። በጣም ቲክቶክ ላይ እጅግ በጣም ጠቃሚ የሆኑ ነገሮችን የሚያስተላልፉ አሉ። የታመመ የሚያሳክሙ፣ የተቸገረ የሚረዱ፣ ገባችሁ አይደለም? ዩቲዩብ ሰፈርም ልክ እንደዛው። በዛ ልክ ደግሞ የሰውን ህይወትን ምስቅልቅል የምታወጡ እጅግ በጣም ብዙ አላችሁ። ምንድን ነው የምትጠቀሙት እናንተ አሁን ማለት ነው? ይሄ ጊዜያዊ ምናልባት እኮ ይሄ company አንድ ቀን እኮ ሊዘጋው ይችላል። ግን እኛ የምናተርፈው ሰዎችን ማስቀየም ነው። የእውነቴን ነው የምላችሁ። ወደ ራሳችሁ ተመለሱ። ይሄ በሰው ህይወት ላይ የምትጫወቱ፣ የሰውን ህይወትን ምስቅልቅል የምታወጡ፣ ሳይሞት ሞተ የምትሉ፣ በህይወት እያለ የምትገሉ፣ እውነቴን ነው የምላችሁ ለእናንተ ልቦና ይስጣችሁ። አንዳንዶቻችሁ ደግሞ ፍቅር እኮ በሩታ እንደዚህ ስለምትል ነው፣ ሩታ እኮ በፍቅር እንደዚህ ስትል ነው። ሲጀመር እኮ ሩታ ሞታ ነው የምትበልጣት፣ ፍቅር እኮ ሞታ ምንድን ነው የምትሉት እናንተ? ምን እንሁን ነው እያላችሁ ያላችሁት ማለት ነው። ልንገራችሁ፣ ማንም ከማንም የሚበላለጥ የለም። ማንም ከማንም ማለት ነው። ሁሉም ሰው እኩል ነው። ሁሉም ሰው እኩል ነው። የአላህ ወይም ደግሞ የፈጣሪ እጅ ስራ ነው። በቃ ማንም አስበልጦ አልፈጠረውም። ማንም አሳንሶ አልፈጠረውም። እናንተ መሀይቦች ማለት ነው። የአስተሳሰብ ችግር ያለባችሁ፣ የአስተሳሰብ ድሃ የሆናችሁ ማለት ነው። ሩታ እኮ ስለምትበልጣቸው ቀንተው ነው የሚዘቀዝቋት። እውነትሽን ነው፣ እውነታችሁ ነው። እስኪ አስተውሉ። ማን ከማን ነው የሚበልጠው? ማንን ከማንም አይበልጥም። እነሱ እኩል ናቸው። በቃ የፈጣሪ እጅ ስራዎች ናቸው። እንደዚህ እያላችሁ የሰውን ህይወትን አትበጥብጡ። አዎ ፍቅርና ሩታ አብርሽም ሁሉም social media ላይ መጥቷል። ቪዲዮ እስከሰሩ ድረስ በእነሱ ሀሳብ እንሰጣለን፣ አስተያየት እንሰጣለን። ገባችሁ አይደለ? ነገር ግን ይሄ ያልሆነ ነገር ተፈጠረ እያላችሁ ሳይሞቱ በህይወት እያሉ ፎቷቸውን እየዘቀዘቃችሁ ሞቱ የምትሉ እንደው ለራሳችሁ ያድርገው። እውነቴን ነው። እናት አባት ይደነግጣሉ እኮ። ምናልባት ሩቅ ላይ ያለ ቤተሰብ ሊኖር ይችላል እኮ፣ የተለያዩ በሽታዎች ይኖሩበታል። ደም ግፊት፣ ስኳር፣ እጅግ በጣም በድንጋጤ የሚመጡ እጅግ በጣም ብዙ ነገር። ማሰብ የሚባል ነገር የለም፣ ማስተዋል የሚባል ነገር። ኧረ ተው፣ የእውነት ኧረ ተው። ግን ራስ ወዳድ አንሆን። ራሳችንን ለመጥቀም እያልን የሰዎችንን ህይወትን አናበላሽ። እውነቴን ነው። እኔ በጣም ነው ትላንትና ትምህርት የወሰድኩት፣ ወላሂ ነው የምላችሁ። ለካ በእኔ ብዙ የሚጎዳ ሰው አለ ማለት ነው። የሚጠቀም እንዳለ ሁሉ የሚጎዳም አለ ለካ። ስለዚህ እባካችሁ እናንተ ራስ ወዳድ ሆናችሁ የራሳችሁን ጥቅምን አስበልጣችሁ የሌሎቹንን ህይወትን ምስቅልቅል አታውጡ። ሰው ሳይሞት ሞተ፣ ሰው የሆነ ነገር ሳይሆን ሆነ እያላችሁ እዚህ social media ላይ መታችሁ አትዘባርቁ። ወደ ራሳችሁ ተመለሱ። ምናልባት እንኳ እኔ ብሆንስ ብላችሁ ለሰከንድ እንኳ ራሳችሁ እዛ ሰው ላይ አስቀምጡ። በቃ የኔ እናት ብትሆንስ፣ የኔ አባት ቢሆንስ፣ የኔ እህት ብትሆንስ ብላችሁ ለሰከንድ ለማሰብ ሞክሩ እና የእውነት ራስ ወዳድ አትሆኑ። ለዚህ ለማይረባ subscribe ወይም ደግሞ ለማይረባ view፣ ለማይረባ የዩቱብ ዶላር እያላችሁ የሰውን ህይወት ምስቅልቅል ባታወጡ በጣም መልካም ነው ብዬ አስባለሁ። ውዶችዬ በጣም ይቅርታ፣ ምናልባት በንግግሬ ያስከፋችሁ ካላችሁ እንዳላህ ብላችሁ አፉ በሉኝ። የእውነት እኔ በጣም ተናድጃለሁ። በጣም ማለት ነው፣ ልነግራችሁ አልችልም። በጣም የሚደብር ነገር ነው። ወደ ራሳችን እንመለስ። በቃ እኔ የሆነ ነገር ተናግሬ የሰዎችን ቅስም እንደምሰብር፣ የሰዎችን ህይወትን እንደማበላሽ የተረዳሁበት ቀን ቢኖር እኔ ወላሂ ነው የምላችሁ ትላንትና ነው። ምናልባት እንደኔ የተማራችሁ ትኖራላችሁ ብዬ አስባለሁ። ለማያልፍ ቀን የማያልፍ ቃላቶችን መናገር ጥሩ አይደለም። በቃ እናንተ view ለማግኘት፣ subscribe ለማግኘት ስትሉ፣ ቲክቶክ ላይ follow ለማግኘት ስትሉ የሰውን ህይወትን አታበላሹ። እባካችሁ አላህን ፍሩ። በቃ